ማንኛውንም የገንዘብ ማካካሻ ሳይጠይቁ ችሎታን፣ ውድ ጊዜንና ፈቃደኝነትን በተለያየ መልኩ የመስጠት ተግባር ነው የበጎ ፈቃድ አገልግሎት። ሙላት አስራት ልክ እንደዚህ ናቸው። የሌሎችን ሕይወት ለማዳን ፈቃደኝነትን ብቻ በሚጠይቀው የደም ልገሳ በጎ ተግባር ላይ ሳይሰስቱና ሳይደክሙ የሚሳተፉ፣ ደም በመለገስ ልትቋረጥ የነበረችን ሕይወት እንደገና ተስፋዋን ማለምለም ሰብአዊነት የሚጠይቅ አገልግሎት መሆኑን በወጉ ተረድተዋልና ከ1989 ዓ.ም ጀምሮ እስካሁን በዓመት ሶስት ጊዜ ደም በመለገስ የማይተካውን የሰው ሕይወት አትርፈዋል። ለመሆኑ ለመጀመሪያ ጊዜ ደም የለገሱበትን አጋጣሚ ያስታውሱታል ስንል ጠየቅናቸው።
በ1989 የወጣት ቀይ መስቀል አባል ነበርኩ፣ ወረዳ 7 እና 25 በሚል ማለት ነው። እና በዛ ክበባት ውስጥ ደም እንለግስ ተባብለን የኢትዮጵያ ቀይ መስቀል እዛ ህንፃ ስር ያለው ደም ባንክ እዛ መለገስ ጀመርኩ።
ደም መለገስ ጾታ፣ ዘር፣ ብሔር፣ የሃይማኖት ልዩነት ሳይጠይቅ ሁሉንም የህብረተሰብ ክፍል በማሳተፍ በደም እጦት ልታልፍ ያለችን የሰው ህይወት ማዳን ዋነኛ ሰብአዊ ተግባር ነው። ለአቶ ሙላት ደግሞ ደም መለገስ ትርጉሙ እንዲህ ያለ ነው።
ሌላው ሰው ህይወት ማዳን ማለት ለእኔ ትልቅ እርካታ ነው። ለምን በተለያዩ በደም እጦት፣ የልብ ህሙማን፣ የካንሰር፣ በወሊድ ምክንያት፣ በመኪና አደጋ እነዚህ ደም አስፈልጓቸው በየሆስፒታሉ አሉና እቺ ደም ተቀምጣ volunteer በምናረጋት ለነዛ ሰዎች ደርሶ መዳን ማለት ለእኔ ትልቅ የህሊና እርካታ ነው የሚሰጠው።
እስካሁን ለ97 ጊዜ ደም የለገሱት አቶ ሙላት ዛሬም ለ98ኛ ጊዜ ለመለገስ የደም ባንክ ተገኝተዋል። ለዚህ በጎ ተግባራቸውም በተለያዩ ጊዜያት ከተለያዩ ተቋማት እውቅናን አግኝተዋል። ደም መለገስ እርሳቸው ጋር የቁጥር ጉዳይ አይደለም፣ በጤናማና ሰብአዊነት በተሞላው ሀሳብ የሚገለጥ ተግባር እንጂ። ደም ለሚለግሰው ሰውም ይዞት የሚመጣው የጤና በረከት አለና የዚሁ በጎ ተግባር ተቋዳሽ እንሁን ይላሉ።
በደም ባንክ የተያዘው ነው 98 የሚለው። 89 ስንጀምር ከዛ ፊት የለገስኩት በቁጥር ደረጃ አልተያዘም እና ከ117 በላይ ነው በእኔ እንትን ያለው እና በ data ሲታይ 98 ነው የሚያሳየው። ስለዚህ የቁጥሩ አይደለም፣ አሁን በሚተካ ደም የማይተካ የሰው ልጅ ህይወት ነው የምናተርፈውና ጤናችን እስካለ ድረስ ማንም ሰው በአመት አራቴ ቢፈቀድለትም በአመት አንዴ እንኳን ቢሆንም በበጎ ፍቃድ ቋሚ ለጋሽ ቢሆኑ እመክራለሁኝ።
እርሳቸውም በአካባቢያቸው ያሉ ዜጎችን በማስተባበር በደም እጦት ጉዳት ላይ ያሉ ዜጎችን ለመታደግ ይሰራሉ።
በመስሪያ ቤትም በአካባቢም ከዚህ በኋላ እንደውም እየጠነከርኩ ነው የሚሄደው። ብዙዎቹን የደም ለጋሽ አባል በጎ ፈቃደኛ እንዲሆኑ ለክረምት ወይም ለአንድ ጊዜ ብቻ ሳይሆን በቋሚነት ጤና እስካላቸው ድረስ አራት አይነት ምርመራ አለ በዚህ በደም ባንክ የሚደረግ። ያንን ምርመራ እያደረጉ ስለሆነ የሚሰጡት ምንም አይነት የጎንዮሽ ጉዳት የለውም እና ያንን በማስተባበር እቀጥልበታለሁ።
እኔም የባለ ታሪካችንን ተሞክሮ በመውሰድ እንዲሁም በእኔ ደም የብዙዎችን ሕይወት እንደማተርፍ በመረዳት ደም እየለገስኩ እገኛለሁ። እናንተም በክረምት በጎ ፈቃድ አገልግሎት ደም መለገስን ጨምሮ በሌሎች በጎ ተግባራት ብትሳተፉ ታተርፉበታላችሁ።
የበጎ ተግባር ዓመቱን ሙሉ የሚከወን ተግባር ቢሆንም በተለይም በክረምት ላይ የሁለተኛ ደረጃ ትምህርትም ሆነ የከፍተኛ ትምህርት ተቋማት መዘጋትን ተከትሎ የበለጠ እንቅስቃሴ ይደረጋል። የ12ኛ ክፍል ተማሪ የሆኑት ሳምራዊት ሀብታሙና ሰው ማመን አደራውም በደም በመለገስ በጎ ተግባር ላይ ሲሳተፉ አግኝተናቸዋል።
ወላድ እናቶች በደም መፍሰስ ምክንያት ብዙ ወገኖች አሉ። በመኪና አደጋም ብዙ ደም የሚፈሳቸው ሰዎች ስላሉ ለእነዛ ወገኖች ለመድረስ ነው።
ደም መለገስ በጣም አሪፍ ነው። የሰው ሕይወት እናተርፋለን። በወሊድ ደም ለሚፈሳቸው እና በመኪና አደጋ ለሚደርስባቸው የእነሱን ሕይወት ማዳን አሪፍ ነገር ነው።
የእውቀት አጋሮቻቸውም በክረምቱ እረፍት ጊዜያቸው ደም በመለገስም ይሁን በሌሎች በጎ ተግባራት እንዲሳተፉም ጥሪ አቅርበዋል።
ተማሪዎች ምናምን በክረምት ላይ በተለያዩ በጎ አድራጎት ላይ ቢሳተፉ፣ በእናቶች ደካሞችን በመርዳት በትራፊክም እንዲሳተፉ እጋብዛለሁ።
ወቅቱ የክረምት ስለሆነም ተማሪዎችም ብዙ ሰዎችም እረፍት ስለሚሆኑ ብዙ የበጎ አድራጎት ስራዎች ላይ እንዲሳተፉና ደም በመለገስም የወገኖቻችንን ሕይወት እንድናተርፍና እንድንረዳ በማሳሰብ እጠይቃለሁ።
ደም መለገስ የዜጎችን ሕይወት ከመታደጉም በላይ ለጋሹ ላይ የሚሰጠው ጥቅምም ብዙ ነው።
ጥቅም አለ፣ የጎላ ጥቅም ነው ያለው። አንድ ሰው ደም ሲለግስ የሰው ልጆችን ሕይወት ነው የሚታደገው። ያ ማለት አንድ ሰው በሚለግሰው አንድ unit ደም ሶስት ሰዎችን ያለምንም ጥርጥር የመታደግ አቅም አለው ማለት ነው። ያ ማለት ደም ማለት ምትክ የሌለው፣ በሌላ መድኃኒት ሊተካ የማይችል፣ በተፈጥሮ የሰው ልጆች ላይ ብቻ የሚገኝ መድኃኒት ነውና አንድ ሰው ደም በመለገሱ የመጀመሪያ የሰው ልጆችን የመታደግ ድርሻ ይሰጠዋል። እንደዚሁም ትልቅ ሰብአዊነት ነው። ከዛ ባሻገር በጥናት ላይ ያሉ አንድ ሰው ደም ሲለግስ የልብ ህመምን ለልብ ህመም ተጋላጭነትን ይቀንሳል። እንደዚሁም በደማችን ውስጥ ያለውን የ iron ክምችት የመቀነስ ባህሪ ስላለው እሱ ከእሱ ጋር ተያይዞ የካንሰር ህመም ይከላከላል የሚሉ አንዳንድ ጥናቶች እየወጡ ነው።
ቋሚ የደም ለጋሾችን ቁጥር ማሳደግ ትኩረት የተሰጠው ተግባር ሲሆን የሚያጋጥም የደም እጥረትንም ለመቀነስ ይረዳል።
ቁጥራዊ ስሌቱን ቀጥታ ልነግርሽ ባልችልም ግን የደም ልገሳ ባህሪው በራሱ ቋሚ ደም ለጋሾችን ማግኘት ነው። አሁን እሳቸው እንደምታያቸው ቋሚ ደም ለጋሽ ናቸው። ሁሉም ደም ለጋሾቻችን በዋናነት እኔ የምሰራበት የማስተባብረው ክፍል ውስጥ ቋሚ ደም ለጋሾችን መፍጠር ነው። ቋሚ ደም ለጋሾች ሲፈጠሩ የደም እጥረት አይፈጠርም ማለት ነው። ምክንያቱም ደም ለጋሾቻችን በየጊዜው 3 ወሩን እየጠበቁ በሚለግሱበት ሰዓት ልክ እንደምታያቸው ብዙ ህይወቶችን ከሞት ይታደጋሉ ማለት ነው።
ደም ለመለገስ መጀመሪያ ፈቃደኝነትን ከዚያም ከ18 እስከ 65 የእድሜ ክልል ውስጥ መሆንና አስፈላጊውን ምርመራ ማለፍ ይገባል። አንድ ሰው ደም ሲለግስ ቢያንስ የሶስት ሰዎችን ህይወት ይታደጋል። በተለይም እናቶች በወሊድ ወቅት ለሚያጋጥማቸው የደም እጥረት፣ ለካንሰር ታማሚዎች እንዲሁም በትራፊክ አደጋ ለተጎዱ ዜጎችና ለሌሎቹም ጥቅም ላይ ይውላል።
ክቡራን ተመልካቾች እንቀጥላለን። ከዚሁ ጋር የተገናኘ ጉዳይ ነው የምንመለከተው። በበጎ ፈቃድ የክረምት ወቅት እንግዲህ በርካታ በደም ልገሳ መርሃ ግብር ተሳትፈው አስፈላጊ ውጤት እንዲገኝ የኢትዮጵያ ደምና ህብረ ህዋስ ባንክ ምን አይነት ስራዎችን እየከወነ ይገኛል በሚል ነው እዚሁ ላይ ቆይታ የምናደርገው። ይህንን ጥያቄ ልናቀርብላቸው እዚህ ስቱዲዮ ማብራሪያቸውን ልንሰማ ደግሞ እንግዳ ጋብዘናል። እንግዳችን አቶ ሀብታሙ ታዬ ይባላሉ። የኢትዮጵያ ደምና ህብረ ህዋስ ባንክ ምክትል ዋና ዳይሬክተር ናቸው። ከእሳቸው ጋር ማድረገውን ቆይታ ተከታተሉ ዘንድ ጋብዛችኋለሁ። አቶ ሀብታሙ ስለ ጊዜው እናመሰግናለን። ለቃለ መጠይቁ ፈቃደኛ ሆነው እዚህ ስለተገኙ በቅድሚያ
እኔም እጅግ አድርጌ አመሰግናለሁ።
እንግዲህ ከበጎ ፍቃድ ስራዎች ሁሉ የላቀው በተለይም የደምን ስጦታ የምንሰጥበት የደም መለገስ ጉዳይ በተለይም ከበጎ ፍቃድ ስራዎች ውስጥ እንግዲህ በዋናነት የሚነሳ ነው። ቀደም ሲልም ስንከታተለው የነበረው production ም ይሄንኑ የሚያስረግጥልን ነው እና ከዚህ ጋር ደግሞ አሁን እንግዲህ ጊዜውም የክረምት ስለሆነ እንደ ሀገርም በተለያዩ የበጎ ፍቃድ ስራዎች ላይ ተሳትፎ የምናደርግባቸው ስለሆነ እንዴት እየተሰራ ነው፣ እንቅስቃሴው ምን ይመስላል በእናንተ መስሪያ ቤት በኩል የሚለውን በማንሳት እንጀምር አስቀድሞ።
መልካም። ያው ክረምት ላይ የደም ልገሳን በተመለከተ በተለይ አሁን አሁን እንደ ምቹ ሁኔታ የምንወስደው አለ፣ እንደ ተግዳሮትም የወሰድ ነገር አለው። ክረምት ሲገባ ትምህርት ቤት ዝግ የሚሆንበት ሁኔታ ስላለ የሀገራችን ደም ልገሳ አብዛኛው ትምህርት ቤቶች ላይ ነው መሰረት የሚያደርግና በተደራጀ መንገድ ደም ለማግኘት የሚያስቸግርበት ሁኔታ ይፈጠራል። ሁለተኛ የክረምት መርሃ ግብሩ ያው የአየር ለውጥም ስላለ በዛን ሰዓት ላይ በቂ ሰው መጥቶ ደም ከመለገስ አንጻር እንደዚሁ የምንቸገርበት ሁኔታዎች የነበሩበት ሁኔታ ነበረ። አሁን አሁን ግን almost አጠቃላይ የክረምት በጎ ፈቃድ ስራ እየተለመደ የመጣበት አጠቃላይ ሁኔታ ስላለ እሱ ጋር አስተሳስረን የደም ልገሳው አብሮ የሚሄድበት ሁኔታ የተፈጠረበት ሁኔታ ስላለ እሱ ጋር ተያይዞ ጥሩ ነገሮች እየመጡ የመጡበት ሁኔታ አለ። ስለዚህ የዚህን አመት የክረምት በጎ ፈቃድ ስራን በተመለከተ ወጣቶችንም ሌሎች ባለድርሻ አካላትንም አሳትፈን የክረምት መርሃ ግብር ላይ ደም ልገሳ አንዱ አካል እንዲሆን በመንግስት በኩልም almost በዛ መንገድ እንዲሄድ የተደረገበት ሁኔታ አለ። ስለዚህ በዚህ 3 ወር ውስጥ እስከ መስከረም ባለው ጊዜ እንደ አገር ወደ 90 ሺህ አካባቢ unit ደሞችን mobilize እናደርጋለን፣ እናሰባስባለን የሚል እቅድ የያዝንበት ሁኔታ አለ። እዚሁ አዲስ አበባ ብቻ ወደ 40 ሺህ የሚሆነው ደም በዚህ 3 ወር ውስጥ ይሰበሰባል የሚል መርሃ ግብር almost የነደፍንበትና እሱ ጋር ተያይዞ መንግስታዊ፣ መንግስታዊ ያልሆኑ ተቋማትም በተደራጀ መንገድ የእቅዳቸው አካል ጭምር አድርገው ሌሎች የክረምት በጎ ፈቃድ ስራዎችን በሚሰሩበት ጊዜ የደም ልገሳ አንዱ አካል እንዲሆን የማድረግ ስራ almost ስራ የተጀመረበት ሁኔታ ነው በአሁኑ ሰዓት ላይ ያለው። ስለዚህ በዛ መንገድ ደም ልገሳው አሁን አሁን almost ጥሩ ጅምር ላይ ነው ያለ ብለን ማንሳት የምንችለውና በዚህ የሚቀጥል ከሆነ ክረምቱ ደም እጥረት ሳይገጥም የምንሄድበት ሁኔታ የሚፈጥር ይሆናል ብለን እየሰራን ያለንበት ሁኔታ ነው ያለው።
እንግዲህ በዚህ ስራ ዋናው የዜጎች ተሳትፎ የሰዎች ተሳትፎ እንደመሆኑ ምን መምሰል ይኖርበታል የሚለው ላይ የሚያነሱት ነጥብ ካለ፣ ዜጎች እዚህ የበጎ ፍቃድ ስራ ላይ በምን መልኩ ይሳተፉ፣ እንዴት ይሳተፉ፣ ምን መምሰል አለበት እንቅስቃሴያቸው?
እንግዲህ እንቅስቃሴው ያው ደም ልገሳ ከስጦታዎች ሁሉ ትልቁ ስጦታ ነው። ደም ፈጣሪ የሰጠን ነገር ነው።
አንድ ሰው በ average 5 እስከ 6 ሊትር ደም አለው ተብሎ ይወሰዳል። እዛ ውስጥ አሳልፈን የምንሰጠው የ7% 8% የሚሆን 350 ሚሊ ሊትር ወይም 450 ሚሊ ሊትር የሚሪንዳ ጠርሙስ ምታክል ደም ነች አሳልፈን የምንሰጣት። ያቺ የምንሰጣት ያለምንም ችግር እኛ አሳልፈን መስጠት የምንችለው ነገር ግን ደሙን ለሚቀበሉ ሰዎች የህይወት ጉዳይ የሚሆን ጉዳይ ስለሆነ ተሳትፎ እንግዲህ በደንብ ተጠናክሮ በመቀጠል ሰዎች ክንዳቸውን ዘርግተው ደማቸውን ለግሰው ወገኖቻቸውን የማዳን ስራ መስራት አለባቸው ብለን ነው የምናስበው። ስለዚህ በዚህ ክረምት መርሃ ግብር ላይ ቅድም እንዳነሳሁት በየሕክምና ተቋማት አሁንም ደም የሚፈልጉ ሰዎች ያሉበት ሁኔታ ስላለ ይህን ታሳቢ አድርገው ደም ልገሳው በደንብ በደንብ መሄድ አለበት ብለን ነው የምናስበው። እንደ አገር ያለንበትን አጠቃላይ ሁኔታን ደም ልገሳን በተመለከተ ብንመለከት አመት አመት እየጨመረ ያለ ነገር አለ ብለን ማንሳት እንችላለን። ባሳለፍነው በጀት አመት ለምሳሌ ወደ 423 ሺህ unit ደም ነው ማሰባሰብ የቻልነው። ከአምናው 2016 አንጻር ስናይ ወደ 70 ሺህ አካባቢ ጭማሪ ያለው ልገሳ ነው የተደረገው። ያ ግን አጠቃላይ የሕክምና ተቋማትን የደም ፍላጎት ከማሟላት አንጻር አሁንም በቂ ነው ተብሎ ሊወሰድ የሚችል አይደለም። የደም ልገሳ እንደ ሀገር ባህል ሆኖ ሕክምና ተቋማት ላይ ለሚፈልጉት አጠቃላይ ሰዎች ደሙን ተደራሽ ከማድረግ አንጻር አሁንም በቂ ያልሆነም ነገር ስላለ ይሄ የበጎ ፈቃድ ስራው ልምምድ የሚደረግበት አሁንም የደም ልገሳው ባህል የሚሆንበትና በዛም ህይወት ማዳኑ ስራ ይሄ እንግዲህ ሰው ተኮር የሆነ ለሰው ልጆች ህይወት ማዳን የምናደርገው ስለሆነ በዛ መንገድ ተጠናክሮ መቀጠል ያለበት ስለሆነ ይህን ታሳቢ አድርጎ ማህበረሰቡ በደንብ በነቂስ ወጥቶ እንደሚለግስበት ሁኔታ ሲፈጠር ነው ህይወት መታደግ የምንችለውና ይሄ በዛ መንገድ እንዲሄድ ነው በእኛ በኩል የምንፈልገው ማለት ነው።
ቀጣይነቱ ሊረጋገጥ ይገባል የሚለው ያነሱት ነጥብ ጋር የሚያያዝ ጉዳይ ላንሳና እንግዲህ አሁን ምናልባት የጊዜው ከበጎ ፍቃድ ስራዎች ጋር በስፋት የምንሳተፍበት የክረምት ጊዜ ቢሆንም ግን ደግሞ ደም የመለገስ ጉዳይ አመቱን ሙሉ መቀጠል ያለበት፣ ምክንያቱም ደም የሚፈልጉ ዜጎች በጊዜ መፈራረቅ ውስጥ ሳይሆን ሁሌ መቀጠል ያለበት ነገር ስለሆነ ለዛ ደግሞ ምንም እንኳን ዜጎች በፍቃዳቸው ላይ ባለ በጎነት የሚያደርጉት ነገር ቢሆንም ማስተባበሩና ግንዛቤ መፍጠሩ ደግሞ ቁልፍ ስራ እንደሆነ ይታመናል። ስለዚህ ምን ታስባላችሁ እዚህ ላይ ይህንን አመቱን ሙሉ ለማስቀጠል በተለይ በግንዛቤ ረገድ?
ትክክል ነው። እንግዲህ ባህል መሆን መቻል አለበት። ይሄ ነገር ባህል እንዲሆን ደግሞ ሰዎች እንግዲህ የራሳቸውን የደም ነው የሚሰጡትና ከእሱ ጋር ተያይዘው የባህሪ ለውጥ እንዲመጣ ስራዎች መሰራት መቻል አለባቸው። ስለዚህ ስራዎችን ስንሰራ በተደራጀ መንገድም ባልተደራጀ መንገድም ማህበረሰቡን በደንብ የምናገኝበትና ትምህርት የምንሰጥበት ሁኔታ መፈጠር አለበትና ከእሱ አንጻር በአካል ፎረሞችን አደራጅተን ቅድም እንዳነሳው ትምህርት ቤቶች፣ እምነት ተቋማት፣ ሌሎች መንግስታዊ የሆኑም ያልሆኑም ተቋማት ጋር በጋራ መስራት ይፈልጋል። ለእነሱ በአካል ተገናኝቶ ማስተማር ይፈልጋል። እሱን institutionalize አድርጎ መቀጠል አንዱ ጉዳይ ነው። በሌላ በኩል ሚዲያን በደንብ መጠቀም፣ mainstream ሚዲያውንም ማህበራዊ ሚዲያውንም እንደዚሁ በደንብ engage አድርጎ በተለይ ወጣቱ ማህበረሰብ ማህበራዊ ሚዲያ ላይ በጣም engage ያደረገ ያለበት ሁኔታ ስላለ እሱን access እንዲኖረውና በቂ እውቀት ኖሮት የግንዛቤ እጥረቱን በደንብ ተቀርፎ በዛ ልክ የባህል ባህል ወደ መሆን እንዲቀየር መስራት ሁሌ ይፈልጋል። ደም እንግዲህ መቆያ ጊዜ አለው። አንድ ሰው ደም የለገሰው ረጅም ጊዜ አይደለም የሚቆየው። አንዳንድ አይነት የደም ተዋጽኦች ለምሳሌ platelet የሚባለው አንዴ ከተዘጋጀ በኋላ 5 ቀን ብቻ ነው መቆየት የምችለው። Even በአንድ ወቅት ላይ በቂ የሆነ ደም ቢለገስ ራሱ ሕክምና ተቋማት የማይጠቀሙ ከሆነ expire የማድረግ tendency ያለው ማለት ነው። በጣም ረጅም ጊዜ የሚቆየው 42 ቀን የሚቆየው የደም ተዋጽኦ ነው፣ ወይንም ደም ተዋጽኦ የማይወጣው አይነት ደም ነው ለዛ የሚቆየውና የሕክምና ተቋም ላይ ደግሞ ሁሌም ደም የሚፈልጉ ሰዎች አሉ። በአሁኑ ሰዓት ላይ መንግስትም የግልም ተቋማት በሀገር ውስጥ ወደ 750 የሚሆኑ ሕክምና ተቋማት በየቀኑ ደም ይፈልጋሉ እኛ ጋርና ስለዚህ የእነሱን ፍላጎት ለማሟላት ሰዎች አንድ ብቻ መለገስ ብቻ ሳይሆን መደበኛ ሆነው ቅድም ሲናገሩ ሰምታችሁ ከሆነ በየ3 ወሩ ነው ደም ለግሶ 98 ከዛ በላይ የደረሱ ሰዎች ያሉን ማለት ነው አልፎ አልፎ። ስለዚህ የእነሱን ፈለግ ተከትሎ ሰዎች በመደበኛነት በየ3 ወሩ መጥተው ደም የሚለግሱበት ሁኔታ ሲፈጠር ነው ደህንነቱ የተጠበቀ አስተማማኝ ቋት ኖሮ ህይወት ማዳኑን መቀጠል የሚችለውና በዛ ልክ እንግዲህ በዚህ በጀት ዓመት ወደ 550 ሺህ unit ደም ነው እናሰባስባለን ብለን ግብ የጣልን ያለ ነው እንደ ሀገር። ከባለፈው ከተሰበሰበው አንጻር ሲታይ still ከፍተኛ ጭማሪ ያለው ነው። ስለዚህ እሱንም ለማሟላትና ሕክምና ተቋም ላይ ደም የሚፈልጉ ሰዎችን ፍላጎት ለማሟላት አሁንም ደም ልገሳው ቀጣይነት ሊኖረው ስለሚገባ በዚህ አጋጣሚ ማህበረሰቡ ይህንን እንደው ተገንዝቦ በደም ልገሳ ውስጥ በመደበኛነት እንዲሳተፍ የሚለውን ጥሪ ማስተላለፍ ጭምር እፈልጋለሁ።
አቶ ሀብታሙ ታዬ የኢትዮጵያ ደምና ህብረ ሕዋስ ባንክ ምክትል ዋና ዳይሬክተር፣ በድጋሚ ስለመጡ እናመሰግናለን። ስለ ማብራሪያውም እንዲሁ።
እኔም እጅግ አድርጌ አመሰግናለሁ።
መልካም።